ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሁሉም ያልፋል። ይህ ዓለማችን የተፈጠረችበት ባህሪ ነው። ነገሮችም ሁኔታዎችም ያልፋሉ። አንድ ቀንም እንዳልነበሩ እንዳልተፈጠሩ ይሆናሉ። ይህች ዓለም በአንድ ሁኔታ ላይ አትረጋጋም። ሁሌም ነገሮች እንዲህ ናቸው፣ ሊቀየሩም አይችሉም። እኔም ዘወትር በተሟላ የደህንነት ዋስትና ውስጥ ነኝ፣ አሊያም ዕድሜ ልኬን ከችግር ውስጥ የማልወጣ ሰው ነኝ ብሎ የሚያስብ ካለ በእርግጥ ተሳስቷል። ከመሳሳትም አልፎ ተሸውዷል። ሕይወት ሁሌም በክስተቶች የተሞላች ነች። የደስታና የፌሽታ ቀናት ይመጣሉ። ሆኖም ግን ዕድሜ ልክ አይዘልቁም፣ ያልፋሉ። ልብን የሚሰብሩ፣ ተስፋን የሚያቀጥኑና ውስጥን የሚያደሙ የሐዘን ቀናትም ሊመጡ ይችላሉ። እነርሱም እንዲሁ ያለ ጥርጥር ያልፋሉ። የማያልፍ ነገር ምን አለ? የድል ቀናት፣ የሽንፈት ቀናት፣ የጤና ቀናት፣ የህመም ቀናት፣ የስኬት ቀናት፣ የውድቀት ቀናት፣ የእስራት ቀናት፣ የነጻነት ቀናት፣ እነኚህ ሁሉ በእርግጥ ያልፋሉ። በእርግጥም የማያልፍ ነገር ምን አለ? ያለ አንዳች ጥፋት ሰብአዊ ፍጡራንን በእስር ቤት ያጎሩ አምባገነን መሪዎች ያልፋሉ። ኃያላንን ከኛ በላይ ማንም የለም ያሉ መንግስታትም ያልፋሉ። የዓለም ቁጥር አንድ ነን ያሉ የኳስ ከዋክብቶችም ያልፋሉ። ፍጹም ውቦች ነን ምንም እንከን አይወጣልንም ብለው የተመጻደቁት የውበት ንግስቶችም ያልፋሉ። ጀግኖችም የሆኑ ፈሪዎች፣ ጎበዞችና ሰነፎች፣ ሀብታሞችና ድሆች፣ ነገስታትና ባሮች እንዲሁ ያልፋሉ። የሚገርመው ግን ብዙዎች ይህን ነገር በወጉ የተረዱና የገባቸው አይመስሉም። ስላልገባቸውም ይመስላል በዚህች ዓለም እንደደላቸው ይኖራሉ። ሌላውን ሲበድሉ፣ ሲያስሩ፣ ተንኮል ሲያውጠነጥኑ ይታያሉ። ብዙዎች ሕይወት እንደ ጥላ የምታልፍ እንደ ጀንበርም የምትጠልቅ አይመስላቸውም። በርካቶች ያሉበት ሁኔታ የሚቀየር ስለመሆኑ አይገባቸውም። ሲያገኙ የሚያጡ፣ ሲያጡ የሚያገኙ፣ ሲራቡ የሚጠግቡ፣ ሲጠግቡ የሚራቡ፣ ሲታሰሩ የሚፈቱ፣ ጤና ሲሆኑ የሚታመሙ አይመስላቸውም። ነገር ግን ይሄ ሁሉ ያልፋል። እንኳን እኛና ጉዳዮቻችን ይህች ዓለምም አንድ ቀን እንደ ፀሐይ ጥላ ከነ ምናምኗ ታልፋለች። ወዳጆቼ ይህ ዓለም ማለፉ አይቀርምና ለምን የማያልፍ ስራ ትተን አናልፍም? ከዚህ ምድር መሰናበታችን ግድ ነውና መልካም የሆነ አሻራ ትተን ለምን አንሄድም? ጊዜያዊነቱ እርግጥ በሆነው በዚህ ዓለም ሕይወት ውስጥ ስንኖር ለምን ከሚገባው በላይ እንንጠራራለን? ለምንስ ከመጠን በላይ እንተክዛለን? አሊያም እንደሰታለን? ለምንስ ተስፋ እንቆርጣለን? ለምን ክፉ እንናገራለን? ለምንስ ተንኮል እናስባለን? ለምን ንጹሕ አስተሳሰብ አንታደልም? ለምንስ ቅን ልቦና አይኖረንም? አላህ ይርዳን። ጀነት መግባት ትፈልጋለህን? ከተሰኘው መጽሐፍ የተወሰደ።